Okay፣ አሁን በጣም ግራ የሚያጋባችሁን ፊደሎች ልዩነት ላሳያችሁ። አሁን ይሄ የየቤት ሶስተኛ ፊደል፣ የየቤት አምስተኛ ፊደልና የየቤት ስድስተኛ ፊደሎች ናቸው። እነዚህ ተመሳሳይ ነው የሚመስሉ። ከይ ላይ ሶስተኛ ፊደል፣ የአቤት ሶስተኛ ፊደል ስንደምር ነው የየቤት ሶስተኛ የምናገኝ። So ይ ሲደመር ኢ ይ ኢ ይ ኢ። So ይ ነው ሲነበብ ማለት ይ ኢ የሚል ድምፅ አለው። ይ ኢ ማለት ነው። ይ ማለት ይ ኢ ኢ የሚል ድምፅ አለው። አምስተኛ ፊደል የምናገኝ ይ ሲደመር ኤ ይኤ ይኤ ዬ ዬ ይኤ ዬ የሚል ድምፅ አለው። ከዛስ ይ ሲደመር እ፣ እ ስድስተኛ ፊደል so we get ስድስተኛ ፊደል ይእ ይእ ይ ይ ስንል እ የሚል ድምፅ አለው። So ይ ዬ ይ ይ ኢ የሚል አለው አብሮ፣ ዬ ኤ የሚል አለው፣ ይ እ የሚል አለው። ይ ዬ ይ። ሁሉንም ይሄን አሁን ልዩነት እንዲያመጣ ያደረገው ምንድን ነው? በቃ አናባቢ አቤተሰብ ነው። So በትክክል ኢ ኤ እ የሚለውን በደንብ ማለት ከቻላችሁ እነዛ ማለት አያቅታችሁም ማለት ነው። ይ ዬ ይ ይ ዬ ይ። አሁን እነዚህ በጣም ለማለት ይከብዳሉ፣ ግን ይለያያሉ። ሶስተኛ ፊደል ሲሆን ኢ ሚል ድምፅ አለው። አምስተኛ ሲሆን ኤ ሚል አለው። ስድስተኛ ሲሆን እ ሚል ድምፅ አለው። ሌላ example ደግሞ ለምሳሌ የወቤት ሁለተኛው እና ስድስተኛውን ተመሳሳይ ነው የሚመስለው አይደለ? በጣም በጣም ተቀራራቢ ነው። ሁለተኛው ከሆነ ው ኡ ነው። ው ኡ ው ኡ ሚል አለው። ው ው ኡ። ስድስተኛው ከሆነ ደግሞ ው እ ው እ ው ው ው ው ው። So ሁለተኛው ፊደል ላይ ኡ ሚል ነው ያለው። ስድስተኛው ፊደል ላይ ደግሞ እ ሚል ነው ያለው። So exactly እንዴት made እንደተደረጉ፣ እያንዳንዱ ፊደል ቤተሰቡ እንዴት እንደመጣ የአቤት ስም በትክክል ማለት ከቻላችሁ አንድ እና ደግሞ ፊደሎቹ የተመሰረቱት እንደዚህ እንደሆነ understand ካደረጋችሁ በቃ በትክክል ማለት ትችላላችሁ። So ሁሉንም ፊደሎች እንደዚህ እያደረጋችሁ ተለማመዷቸው። ፊደሉን ለይታችሁት ሁሉ በትክክል ማለት ላትችሉ የምትችሉት በዚህ ምክንያት ነው። በጣም ቀላል ነው። በቃ system ኡ መረዳት ነው። How የሚለው እንዴት ነው ይሄ ነገር እንዴት እንደዚህ ሆነ? ሁሉም ነገር ምክንያት አለው። ዝም ብሎ አይደለም የተደረደሩትም፣ ዝም ብሎ እንደዚህ በዘፈቀደ አይደለም make የተደረጉትና በምክንያት በውጤት እንደዚህ ቢሆን እንደዚህ ይሆናል፣ እንደዚህ ስለሆነ እንደዚህ ስለሆነ ነው ተብሎ በቃ እንትን አላቸው፣ sequence አላቸው። Understand ማድረግ ይቻላል፣ በብልሃት መያዝ ይቻላል። ስለዚህ ስታነቡ ደግሞ እንትን ስትሉ መሸምደድ ምናምን ሳይሆን ለምን እንደዚህ ሆነ፣ ለምን እንደዚህ ይሆናል፣ ይሄ ከዚህ ልዩነቱ ምንድን ነው? Like እንደዚህ አይነት understanding ካላችሁ እንደዚህ እያላችሁ የምትጠይቁ ከሆነ አይከብዳችሁም። ልዩነት ላይ focus አድርጉ። ልዩነት አይደለ? ለምሳሌ እነዚህ ሶስቱ ፊደሎች ተመሳሳይ ይመስላሉ። ልዩነታቸው አንደኛው E ነው የተጨመረበት፣ አንደኛው ኤ ነው፣ አንደኛው እ ነው። So ልዩነት ነው። በቃ ልዩነት ላይ focus ካደረጋችሁ ሁሉ ነገር ቀላል ነው። ስድስተኛ ፊደሎች ተመሳሳይ ነው። ሶስቱም ላይ ይ ይ ይ ነው። ነገር ግን አንደኛው ኢ ወሰደ፣ አንደኛው ኤ ወሰደ፣ አንደኛው እ ወሰደ። So ልዩነት ላይ ትኩረት ካደረጋችሁ ቀላል ነው የሚሆኑ። በግል መማር ለምትፈልጉ በቴሌግራም፣ ዋትሳፕ፣ ኢሞ ታች ባለው ስልክ መደወል ትችላላችሁ። አመሰግናለሁ።